ፕሪሚየር ሊጉ በዚህ ሳምንት በሳምንቱ አጋማሽ ጨዋታዎች ይመለሳል። ከሚጠበቁ ጨዋታዎች ውስጥ ማክሰኞ ምሽት ቸልሲን እና በርንሞዝን የሚገናኙበት ነው። በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ተጠባቂ ጨዋታ እንደሆነ ምንም ግልጽ ነው። ሁለቱም ጠንካራ የሆነ philosophical የሆነ ጨዋታ ያላቸው፣ የራሳቸው ፍልስፍና ያላቸው ናቸው። ኤንዞ ማሬስካ ከአንዶኒ ራዮላ የሚጠበቅ ነው። በኦፕታ super computer ግምት መሰረት ግን ቸልሲ ይህንን ጨዋታ 56% የማሸነፍ እድል አለው። በርንማውዞች ደግሞ በተቀያሪ ተጫዋቾች ብዙ ጎሎችን በማስቆጠር የአንዶኒ ራዮላ ቡድን በጣም የሚደነቅ ነው። ካስቆጠሯቸው፣ ያ ማለት ከራሳቸው ላይ own goal የሚለው ከራሳቸው ጎል ላይ ካስቆጠሩት ውጭ ያስቆጠሯቸውን ጎሎች 30 ናቸው። ከ30 ውስጥ 10ሩን ያስቆጠሩት በተቀያሪ ተጫዋቾቻቸው ናቸው። ያ ማለት 33 percent ኡን ከተቀያሪ ተጫዋቾቻቸው የሚያገኙ ናቸው። በርንማውዝ ቸልሲን ከአራቱ ቡድኖች ውስጥ አንዱ ነው፣ አንዱ ቡድን ነው። ቸልሲን ከሜዳው ውጭ ብዙ ያሸነፈው፣ በሜዳው ግን አንዴ ብቻ ነው ያሸነፈው። ይህንን በማድረግ ብሬንትፎርድ፣ በርንሌይ እና እንዲሁም ደግሞ ዌምብልደን ሌሎቹ ቡድኖች ናቸው። በርንማውዝ በቪታሊቲ ቸልሲን አንዴ ብቻ ነው ያሸነፈው። ከሜዳው ውጭ ግን በስታምፎርድ ብሪጅ ሶስቴ ማሸነፍ ችሏል። ቸልሲዎች ግን ያለፉትን ጨዋታዎች በተከታታይ ሁለቴ ማሸነፋቸውን መርሳት የለብንም። ቸልሲ ያለፉትን አራት ጨዋታዎች ተቸግሮ እንዳለ ይታወቃል። በተከታታይ አምስት ጨዋታዎችን ካሸነፈ በኋላ ያለፉትን አራት ጨዋታዎች ደግሞ አስቸጋሪ ሁኔታ ላይ ይገኛል። ኤቨርተንን ጉዲሰን ፓርክ ድረስ ሂዶ 0-0 ወጥቷል። ፉልሃምን በስታምፎርድ ብሪጅ 2-1 ተሸንፏል። ከዛ ውጭ ደግሞ ኢፕስዊች ታውንን ከሜዳ ውጭ 2-0 ተሸንፏል። በክሪስታል ፓላስ ሴልኸርስት ፓርክ ላይ 1 አቻ ወጥቷል። ሊቨርፑል ጋር ያለው የነጥብ ልዩነት ወደ 10 ከፍ ብሏል። ቸልሲ ይህንን ጨዋታ የማሸነፍ የሞትና የሽረት ያክል ያስፈልገዋል። የጨዋታዎችን rhythm መለወጥ ያስፈልጋል። ያ ማለት ይህንን ጨዋታ ቢሸነፍ ሌላ ነገር ይሆናል ማለት ሳይሆን፣ ነገር ግን top four መፎካከር የምትፈልግ ከሆነ rhythm ህን ከዚህ ወቅት ጀምረህ እስከ ዓመቱ መጨረሻ ማስቀጠል ግድ ይላል። ከሱ በታች ያሉት ቡድኖች በጣም ጠንክረው እየሰሩ ነው። ለምሳሌ ብታዩት በደረጃ ሰንጠረዡ ላይ ቸልሲ top four መውጣት ይፈልጋል። ከቸልሲና በአንዶኒ ራዮላው ሰባተኛ ባለው ቡድን በበርንማውዝ መካከል ያለው የነጥብ ልዩነት ውድ አድማጮቻችን 3 ብቻ ነው። ስለዚህ አሁን ለቸልሲ የሚነቃበት ሰዓት ነው። የኤንዞ ማሬስካ ቡድን በውድድር ዓመቱ መጀመሪያ ላይ ያሳየንን ድንቅ ብቃት ማስቀጠል ግድ ይለዋል። ይህ ጨዋታ የሞትና የሽረት ያክል ነው። ወደ ማሸነፍ ቸልሲዎች መመለስ ይጠበቅባቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ ከዛ ውጭ ደግሞ comment መስጫ box ላይ የውጤት ግምታችሁን አስቀምጡልኝ። ቸልሲ ባለፉት ተከታታይ አምስት ጨዋታዎች በላይ የተሸነፈው በ2023 ከመጋቢት እስከ ግንቦት ወር ነበር። በተከታታይ ሰባት ጨዋታዎችን በሽንፈት ወይም ያለማሸነፍ ተጉዘው ነበር። ሽንፈት ብቻ ሳይሆን ያንን ተከትሎ እንግዲህ አሁን ወደ ማሸነፍ መመለስ ግድ ይላቸዋል። ምንም እንኳን ቸልሲ ባለፉት ጨዋታዎች ነጥብ ይጣል እንጂ የኮል ፓልመር ብቃት ግን አሁንም ጥሩ እንደሆነ ቀጥሏል። በአራት ጨዋታዎች ውስጥ ሁለት ጎሎችን ቸልሲ ሲያስቆጥሩ ሁለቱንም ያስቆጠራቸው ኮል ፓልመር ነበር። 19 የጎል ተሳትፎ አለው። በዘንድሮ ውድድር ዓመት 13 ጎሎችና 6 assist ኦችን አድርጓል። ከሞሐመድ ሳላ በመቀጠል በፕሪሚየር ሊጉ ከፍተኛ እንግዲህ ተጽዕኖ እየፈጠረ ያለ ተጫዋች ነው። ሞ ሳላህ 31 የጎል ተሳትፎዎች እንዳሉት መርሳት የለብንም። በሚገርም ሁኔታ አሁን 19 የጎል ተሳትፎ ላይ አይደለም የሚገኘው። በሚቀጥሉ ጨዋታዎች አንድ ጎል ወይም ሁለት ጎሎችን ወይም assist ማድረግ የሚችል ከሆነ ይህ ተጫዋች ለመጨረሻ ጊዜ ኤዲን ሃዛርድ 20 ጎሎችን፣ ከ20 በላይ የጎል አይነት ተሳትፎችን ጎልም assist ኦችን ጨምሮ የጎል ተሳትፎችን በተከታታይ ዓመት ካደረገ በኋላ ቀጣዩ ተጫዋች ኮል ፓልመር ይሆናል። ኤዲን ሃዛርድ መልሰው ያገኙት ይመስላል። ቡድኑ አቅም ያለው ተጫዋች እንደሆነና አስፈላጊ እንደሆነ ይጠበቃል። ስለዚህ የፓልመርን ግብና የፓልመርን በቀጣይ ዓመታቶች ውስጥ በቸልሲ ስኬትን ለማየት ደግሞ ወደ ቻምፒዮንስ ሊጉ መመለስ፣ በቻምፒዮንስ ሊጉም ድንቅ ብቃቱን ማሳየት ግድ ይለዋል። ኮል ፓልመር በጎል ማስቆጠርና በ assist ብቻ የሚያቆም አይደለም። ብዙ እድሎችን በመፍጠርም በፕሪሚየር ሊጉ አንደኛ ነው። 57 እድሎችን መፍጠር ችሏል። ከ10 በላይ እድል እንግዲህ ለሁለት ተጫዋቾችን ደግሞ መፍጠር ችሏል። ለማድዌኪ 15 እድሎችን፣ ለጃክሰን ደግሞ 11 እድሎችን በመፍጠር እንግዲህ አስደናቂ ሆኖ እየቀጠለ ይገኛል። የአንዶኒ ራዮላው በርንማውዝ ደግሞ በእግር ኳስ ቡድነቱ ይህ የበርንማውዝ ቡድን አሳይቶት የማያውቀውን ድንቅ ብቃታቸው ላይ ነው የሚገኙት። ባለፉት ስምንት ጨዋታዎች በፕሪሚየር ሊጉ አልተሸነፉም። አምስት ያሸንፈው ሶስት አቻ ወጥተዋል። በጣም ጥሩ performance ኣቸው ላይ ነው የሚገኙት። እንግዲህ ይህ ጥሩ ብቃት ነው። ፕሪሚየር ሊጉ ካያችሁት ሊቨርፑል 15 ጨዋታ፣ አርሰናል 10 ጨዋታ ያለመሸነፍ ጉዞ ላይ ነው። በርንማውዝ ደግሞ በአቅማቸው ስምንት ጨዋታዎች ያለመሸነፍ ጉዞ ላይ ይገኛሉ። እንግዲህ 30 ጎሎችን ያስቆጠሩ ሲሆን 39.9 ደግሞ xG ያላቸው፣ expected goal። ይህ ማለት ያገኟቸውን እድሎች እንዲሁም አያስቆጥሩም እንጂ የተሻለ ማስቆጠር የሚችሉ፣ ማስቆጠር ከሚጠበቅባቸው 40 ጎል ያስቆጠሩት 30ውን ነው። እንግዲህ የአጥቂዎቻቸው ጉዳት እዚህ ጋር የሚመነሳ ነው። የተጎዱ ተጫዋቾችን ስናይ የምናወራው ነው። የነ ኢቫኒልሰን ኡና የለም። ስለዚህ ሁለቱ አለመኖር ትንሽ ሊጎዳቸው ይችላል። ነገር ግን በአጠቃላይ ስታዩት ይህ ቡድን ጠንካራ ቡድን እንደሆነ የሚያመላክት ነው። የአንዶኒ ራዮላ ቡድን በቪታሊቲ የተደረገው ጨዋታ ኢቫኒልሰን ፔናልቲ ስቶ፣ ሳንቼዝ ምርጥ በነበረበት ጨዋታ ክሪስቶፈር ንኩኩ፣ ሳንቾ ባስቆጠሩበት ሂደት ነው እንግዲህ ክሪስቶፈር ንኩኩ ያስቆጠረው ከሳንቾ assist ተደርጎለት ያንን 3 ነጥብ ቸልሲ እንዲወስድ አድርጎ ነበር። በአውሮፓ መድረክ ላይ መሳተፍ የበርንማውዝ ትልቁ ግብ ነው። ያንን ለማሳካት ግን ጠንካራ ፉክክር ከፊታቸው አለ። ማንቸስተር ሲቲ፣ ኒውካስትል፣ ኖቲንግሃም ፎረስት እነዚህም ቡድኖች ማለፍ ይጠበቅባቸዋል። ያንን ያደርጋሉ የምናየው ነው የሚሆን። በበርንማውዝ በኩል ኢቫኒልሰን እና እንዲሁም ደግሞ ኢኔስ ኡናል የሉም። ሁለቱም በጉዳት፣ ሁለቱም ምርጥ አጥቂዎቻቸው ናቸው። እነሱ ብቻ ግን አይደለም። ማርኮ ሴንሲ የለም፣ ከስኮት የለም፣ ትራቨነር የለም። እንግዲህ በተለይ ታቫኒየር በጣም የምታውቁት በመስመር በጣም የሚጫወተው ጥሩ ተጫዋቻቸው ነው። ማርኮ ሴንሲም በጣም ጥሩ የአማካኝ ክፍል ተጫዋች ነው። ጥሩ ቦታዎችን መሸፈን የሚችል ነው። ቸልሲ እንግዲህ ይህንን ብቃታቸውን ወደ ምርጥ performance ኣቸው መመለስ ግድ የሚላቸው ይመስለኛል። ፎፋና፣ ሚካኤሎ ሙድሪክ፣ ባዲያሽል እንደሚታወቁት ሶስቱ ተጫዋቾች በጉዳት እንደሌሉ ይታወቃል። በሞርካምባን በስታምፎርድ ብሪጅ 5-0 አሸንፏል። ይህንን ድል ማስቀጠል አስፈላጊ ሆኖ ይታያል። ቸልሲና በርንማውዝ ባለፉት ጨዋታዎች ምን አይነት ብቃትን አሳዩ ብለን ስናይ ደግሞ በ2019 በኋላ ነው እንግዲህ ያለፉትን ጨዋታዎች ካየን ቸልሲ አራቱን አሸንፎ ሁለቱን አቻ ወጥቷል። ነገር ግን በፕሪሚየር ሊጉ ገና በመጡበት ወራት ወቅት ቸልሲን በአምስት ጨዋታ ከሜዳቸው ውጭ ሶስት የማሸነፍ ችሏል። ባለፉት ጨዋታዎች ግን ሁለቱን ሽንፈት አስተናግዷል። ያን እንግዲህ ፈታኝ የሚያደርግባቸው ይሆናል። በአጠቃላይ የውጤት ግምቱን ኦፕታ አስቀምጧል። ቸልሲ 56%፣ 21.4% አቻ፣ 22.6% ደግሞ ለበርንማውዝ ሰጥቷል። ይህ እንግዲህ የሚጠበቅ ነው የሚሆነው። ማን የተሻለ እድል ያመጣል፣ ማን የተሻለ perform ያደርጋል። እንግዲህ ትልቅ እና አስፈላጊ የሆኑ ፍትጊያዎችን የምናይበት ይሆናል። ቸልሲ top four ለመጨረስ እንግዲህ 47.5% እድል አለው። አሁንም በኦፕታ መሰረት ግምታዊ አሰላለፉ ምን ይሆናል ብለን ስናስብ ሳንቼዝ፣ ኮልዌል፣ ቶሲን አዴባዮ፣ ጉስቶ፣ ኩኩሬላ፣ ኤንዞ ፈርናንዴዝ፣ ካይሴዶ፣ ፓልመር፣ ማዱዌኬ፣ ሳንቾ እና እንዲሁም ጃክሰን ሊጠበቁ ይችላሉ። ነገር ግን ወደኋላ ስላሰላለፉ የምናወራበት ይኖራል። ነገር ግን በመስመሮች መካከል የተሻሉ ተጫዋቾች የሆኑትን በተለይ ጉስቶን እንዲሁም ደግሞ አችፖንግ የሚገባ ይመስለኛል። ኮልዌልን ለዚህ ጨዋታ ኮልዌልን፣ አችፖንግን እንዲሁም ደግሞ ጄምስን ማሰለፍ የተሻለ ሆኖ ሊታይ ይችላል። በተቃራኒው ቡድን በበርንማውዝ በኩል በምናይበት ጊዜ ደግሞ ኬርኬዝ፣ ሁሊሰን እንዲሁም ደግሞ ዛባሬኒ በጣም ጥሩ ተጫዋቾች ናቸው። ሂል፣ አዳምስ ይኖራል። በአማካይ በኩል ኩክስ፣ ካልቨርት፣ ክላይቨርት ይኖራል። ከዛ ሴማዮ፣ ከዛ ውጭ ኦታራዋ ይኖራል። አጥቂ መስመር ደግሞ ጂምሰን ይመራዋል። በአጠቃላይ ስለ ጨዋታው ቅድመ ሁኔታዎች ላይ ስናወራ ኤንዞ ማሬስካም አስተያየታቸውን ሰጥተዋል። በዚህ ላይ ስለ ቡድኑ ጠንካራና ያሉትን ሁኔታዎች እናወራ። ስለ ላቪያና ስለ ጄምስ ተጠይቀዋል። ሁለቱም ዝግጁ ናቸው ጨዋታዎችን ለመጀመር ብለዋል። ስለዚህ ላቪያ ለዚህ ጨዋታ አስፈላጊ ነው። የአማካይ መስመሩን በጣም intensity ጠንካራ ስለሆነ ካይሴዶን የሚደረብለት ተጫዋች ያስፈልጋል። ስለዚህ እንደኔ እይታ ላቪያ በጣም አስፈላጊ ነው። ጄምስንም ማሰለፍ በጣም ጥሩ ነው። ማድዌኬም ከጉዳቱ ተመልሷል። ስለዚህ በዚህ ጨዋታ የሚጫወቱ ይመስለኛል። ስለ ቹኩሜካና ስለ ቺልዌል ተጠይቀዋል። በጣም ጠንክረው እየሰሩ ነው የሚገኙት፣ ነገር ግን ሁለቱም የኔ ቡድን አካል አይሆኑም በማለት አስተያየታቸውን ሰጥተዋል። ሁለቱም ቡድኑ እንደሚለቁ ይታወቃል። ስለ ቺልዌል ተጠይቀው ኤንዞ ማሬስካ በጣም በሚገባ ዛሬ አብራርቶታል በጋዜጣዊ መግለጫቸው። እኔ አሉ fullback፣ ይሄ normal fullback አለ ተመላላሽ የምንለው መስመሩን ጠብቆ የሚጫወት fullback የዛ አይነት አድናቂ አይደለሁም። እንደዚህ አይነት ተጫዋቾች ብዙም ደስ አይለኝም። ለዛ ደግሞ ተመራጭ የሆነው ችልዌል ያነ ነው ብቃቱ፣ ያንን ደግሞ በእኛ ቡድን ውስጥ ሊያከናውን አይችልም በማለት አስተያየታቸውን ሰጥቷል። እንግዲህ በግልጽ ችግሩ ይሄ ይመስላል። ነገር ግን የደሞዙ ጉዳይ እንዳለ ከጀርባ ብዙ ምክንያቶች እንዳሉ መረሳት የሌለበት ነው። ስለ ቻሎባም ተጠይቀው ቻሎባ አሁንም የኛ ተጫዋች አይደለም፣ ስለሱ ምንም አይነት የሚያገባን ጉዳይ አይደለም በማለት አስተያየታቸውን ሰጥቷል። ስለ ሬናቶ ቬጋ ዶርትመንድ ጋር መያያዙን ተከትለው አስተያየታቸውን ተጠይቀው ነበር። የኛ ተጫዋች ነው፣ ቡድኑ ውስጥ ይቆያል። ከባዜል ያመጣ ነው፣ ብዙ ለውጦችን አካሂዷል። ስለዚህ ብዙ ጨዋታዎችን መመኘቱ ራሱ ትንሽ አስቸጋሪ ነው። ነገር ግን 21ዱንም ተጫዋች በእያንዳንዱ ጨዋታ ማሰለፍ አልችልም። ስለዚህ በየጊዜው የጨዋታ ጊዜ ይሰጣቸዋል በማለት አስተያየታቸውን ሰጥተዋል። 21 ዓመቱ ላይ ይገኛል። በተከላካይ መስመሩ ላይ የመሀል ተከላካይ ሆኖ መጫወት ይችላል። ጥሩ perform የሚያደርግ ተጫዋች ነው። ነገር ግን በእያንዳንዱ ሁኔታ ቡድኑ እንደሚያስፈልገው ልናሰልፈው እንችላለን በማለት አስተያየታቸውን ሰጥተዋል። ስለ አንዶኒ ኢራኦላ በርንማውዝ ሲናገሩ ግን ሶስት ነገሮችን አካተዋል። በጣም የወደድኩት ነው። አንደኛ የበርንማውዝ ቡድን አሉ ኤንዞ ማሬስካ intensity አለው። Intensity በጣም አስቸጋሪ ቡድን እንደሆነ ይታወቃል። ሁሌም በፕረስ እና በጫና ውስጥ የሚጫወት ነው። ከዛ ውጭ የአካላዊ ብቃት አለበት። ለዛም ነው ጄምስ እና በጣም የተሻለው ተጫዋች የሚሆነው ላቪያ መግባት አለባቸው። ለ intensity ጨዋታ ከኳስ ጋር በደንብ ፍልሚያዎችን ማድረግ የሚችሉ ተጫዋቾችን ቢገቡ የሚባለው። ከዛ ውጭ አንድ ለአንድ ግንኙነት ደግሞ በጣም ፍጥነት ያላቸው ተጫዋቾች አሏቸው ብሏል። ይህንን እንግዲህ አንዱ ሴሜዮ ነው የሚሆነው። ታቫኒየር እንኳን በዚህ በጉዳት አይኖርም። ስለዚህ ይህንን መጠቀም ይጠበቃል። ከዛ ውጭ ስለ ኮል ፓልመር ወደ ቀኝ መስመር አውጥተው ቢያጫውቱት የተሻለ perform አያደርግም ወይ? ስለዚህስ ምን ያስባሉ ተብሎ ተጠይቋል። አምና ልክ ናችሁ፣ እኛም አመቱ ሲጀምር በሲቲ ጨዋታ ወደ ቀኝ መስመር አውጥተነው ነበር። ነገር ግን ለእንደዚህ አይነት አጨዋወት የግድ ከሱ በቀኝ በኩል የሚጫወት ተመላላሽ ተጫዋች ያስፈልገናል በማለት አስተያየታቸውን ሰጥተዋል። ለዚህ አይነት አጨዋወት ደግሞ እሳቸው እንደማይመርጡት ይህንንም አስተያየት ሰጥተዋል። ውድ አድማጮቻችን፣ ከዛ ውጭ የሰጡት አስተያየቶችን በምናይበት ጊዜ ስለ ኒኮላስ ጃክሰን ጥሩ አስተያየት ሰጥተዋል። ኒኮላስ ጃክሰን አምና 14 ጎሎችን አስቆጥሯል። ውድ አድማጮቻችን፣ 14 ጎሎችን ሲያስቆጥሩ ግን ብዙ ፔናልቲ ቢመታ ኑሮ፣ ይህ ልጅ አራትና አምስት ፔናልቲ ቢመታ ኑሮ 20 ጎሎችን ይኖረዋል። በፕሪሚየር ሊጉ 20 ጎል የሚያስቆጥር ጥሩ አጥቂ ነው ትሉ ነበር።
ያለ ፔናልቲ 14 ጎል ብዙ ዋጋ አለው። ዘንድሮ አሁን 9 ጎሎችን ድረስ ደርሷል። ከዚህ በላይ ማስቆጠር የሚችል ተጫዋች ነው። በእኔ እምነት ኒኮላስ ጃክሰን ጥሩ ስራን እየሰራ ነው ያለበት፣ በዚህ ሁኔታ መቀጠል ይጠበቅበታል በማለት አስተያየታቸውን ሰጥተዋል። ለምሳሌ በፕሪሚየር ሊጉ ብዙ ጎሎች የሚያስቆጥሩትን ኮል ፓልመርን፣ ሳላህንና እንዲሁም ደግሞ ሃላንድን ብታዩ ፔናልቲ ያስቆጥራሉ። ስለዚህ እነዚህ ተጫዋቾች ፔናልቲ እያስቆጠሩ ከሆነ ይህ ተጫዋችም ፔናልቲዎችን የሚያስቆጥር ቢሆን ኑሮ ብዙ ጎሎች ይኖሩት ነበር። ያንን ደግሞ ዘንድሮ የውድድር ዓመት ገና 9 አስቆጥሯል። ካሁን በኋላ የተሻለ ጎል አስቆጥሮ የተሻለ performance ያሳያል በማለት ኤንዞ ማሬስካ አስተያየታቸውን ሰጥተዋል። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።